ሰላም ናቸው አላችሁልኝ? እንዴት ነው? እንግዲህ ደግሞ ሌላ ርዕስ፣ ሌላ ጉዳይ፣ የአዳነች አቤቤ ለዚህ ቤት ነው ዋና ቢሮ ዋና አዲስ አበባ መስተዳደር 2.2 ቢሊዮን ብር አውጥቷል ተብሎ እንግዲህ ማህበረሰቡ ላይ መንከባለል እንትን ብሏል፣ ፈጥሯል። እኔ እንግዲህ አሁን ለዚህ ጉዳይ እኔ የለሁበትም። እኔ በዛ ጉዳይ ውስጥ ስላልነበርኩ የመሰለኝን ግን እናገራለሁ። የመሰለኝን ስናገር ምንድነው እንግዲህ ለዚህ ለመስተዳደሩ 2.2 ቢሊዮን ብር ፈጅቷል ተብሎ ከዛ እዚህ ሰዎች እየተንፈራፈሩ አገኘኋቸው ማህበራዊ ሚዲያ ላይ። ምንድን ነው ተረጋጋ ቡቺ፣ ምን ተፈጥሮ ነው ምናምን ስላቸው 2.2 ቢሊዮን አዳነች አቤቤ በላችሁ። ዋይ እንደዚህ አይደለም አበላል። እናንተ ደግሞ አበላል እንደዚህ ነው እንዴ? እንደዚህ ነው እንዴ? በጀት ሲበላ እንደዚህ ነው እናንተ የምታውቁት? ወይኔ በመድኃኒዓለም እንደዚህ አይደለም። መጀመሪያ አዳነች አቤቤ ብሩን መብላት ካስፈለጋት በዚህ በስራ በተሰራ ስራ ስም ለእናንተ መንገር አይጠበቅባትም። በስራ በ1 ሚሊዮን ብር ሰርቻለሁ ብላ የቀረውን ብር ብትበላው ምን ልታመጡ እስቲ ንገረኝ። እናንተም ብሎ ተቆጣጣሪ። እኔ አሁን አንዳንዶቻችሁ የምታናድዱ ለምን መሰላችሁ? ራሳችሁን እንደ ንቁ ዜጋ የምታዩ ሰዎች አላችሁ። በጣም ንቁ የሀገሪቱን ፖለቲካ እግር በእግር ተከታትላችሁ የምትደርሱበት፣ አብይ አህመድ ምንም ቢሰራ ከእናንተ አይንም አይሰወር ምናምን አድርጋችሁ በቃ ራሳችሁ ነቄ ትውልድ ምናምን። ተረጋጋ እባክህ። ዝም ብለህ አንተ እዛ በሃይማኖት በብሔር በምናምን እዛ ሰፈር ትፋጅ። ዝም ብለህ ከፈለክ ተቀጣቀጥ። ዝም ብለህ መንግስቱን ትቆጣጠራለህ እንዴ? ህሊናን የሚቆጣጠር ትውልድ እያጣን አይደለም እንዴ? እኛ እኮ ህዝብ ይቀርልን እያልን እየለመንን አይደለም እንዴ? ህዝብ ይቀርልን በቃ። ዋይ እንዴ ግማሹ በመጠጥ ህዝቡ አብዷል እኮ አብዷል። በተሳቢ እየመጣ ይሄን መጠጥ ቀንና ሌሊት የሚጠጣ ህዝብ እኮ ነው እየተሸክመን ያለ ነው። ሲጋራ እኮ እንደ እንትን እንደ ኦክሲጅን የሚወሰድበት አገር ላይ ነው ያለ ነው እኮ። ጫት እኮ እንደ ጉድ ጭንቅላት የናወዘ ትውልድ እኮ ነው ይዘን ያለ ነው። እናንተ መንግስት እኛ አሁን መንግስት የምንቆጣጠርበት ሁኔታ ላይ ነው እንዴ ያለ ነው? ራሳችን ራሱ መቆጣጠር አልቻልንም። ራሳችን እስቲ ከተማን ወጣ በልና እዩት እስቲ ከማታ ከ1 ሰዓት በኋላ አዲስ አበባ ምን እንደሚመስል፣ ሌላ አገር ምን እንደሚመስል እዩት እስቲ። ከተማ ከተማ ህዝቡ እኮ ራሱን ጥሏል፣ አብዷል እኮ። መንግስትን መቆጣጠር የምንችልበት ሁኔታ ላይ ነው ያለ ነው። መንግስት አደራ እግዚአብሔር ፈርቶ የምትሰራውን ስራ እንጂ እኛ እኮ ለይቶልናል። 2.2 ቢሊዮን እንዴት ፈጀ? 1 ሚሊዮን ፈጅቷል ብላ የቀረውን ብትበላ ማን ይቆጣጠራታል? እስቲ ንገረኝ። በቃ ራሳችሁን ኖቅ ያርጋችሁ አትዩ። መጀመሪያ 2.2 ቢሊዮን ብር ሲፈጅ ምን ምንድን ነው የተሰራው ብለህ ጠይቅ። እንደገና ለመስተዳደር እንዴት ለማደስ 2 ቢሊዮን ምናምን። ዋ አዲስ አበባ መስተዳደር የዛሬ 60 ዓመት ሲሰራ የወጣበት ገንዘብ ማለት ዘግናኝ ገንዘብ ነው። ግን ለሚቀጥለው ትውልድ ታስቦ ስለተሰራ ይኸው ዛሬ ትውልድ ላይ ደረሰ። ዛሬ አዳነች አቤቤ የሰራች ቢሮ ዘላለም ዓለም እሱ አትኖርበትም። ትኖራላችሁ ብላችሁ ነው እንዴ የምታስቡት? አትኖርም። ዘላለም ዓለም 100 ዓመት 1000 ዓመት አዳነች አቤቤ የምትኖርበት ቢሮ አይደለም። ደግሞ ሌላ ጊዜ ሰው ይቀየራል። ገባችሁ? ሰው ሲቀየር ደግሞ የተሻለ የስራ ቦታ መፈጠር አለበት። አንድ ሁለተኛ ምንድነው ቦታ ላይ የተሰራ ነው። ምናልባት ብዙዎቹ ለዚህ አሁን ገንዘብ በጣም ትልቅ ነገር መስሎ ሊታያችሁ ይችላል። አንድ የግለሰብ ቤት finishing ስራ ሲሰራ ለዚህ ለሴራሚክ ምናምን ምናምን ተብሎ ማለት ነው 3 ሚሊዮን ብር ይፈጃል። ታውቃላችሁ? ለዚህ አታውቁም። G+2 ወይ 3 ቤት ለመስራት finishing ስራ ይሄን ያህል ብር አድርጎ የሚበላበት ሁኔታ ላይ ደርሰናል አሁን ማለት ነው። ስለዚህ የሆነ ፎቅ ከሆነ ፎቅ ጋር በማነጻጸር አይደለም። መቼ አዳነች ስንት ብር ከፈለች በል። መቼ እናንተ ያለ ብር አትንቀሳቀስም አይደለ? ሰው ከብር ውጭ ስራ መስራት ይችላል፣ እውነት መቆም ይችላል፣ እውነት መናገር ይችላል እኮ ነው የምላቸው። እንዴ ያለ ብር መንቀሳቀስ አይችልም እንዴ ሰው? በቃ ትክክለኛውን ነገር መናገር። መጀመሪያ ምን ምን ስራ ተሰርቷል? አንድ ግን ከዛ በፊት ቀደም ብሎ ለመጠየቅ አዳነች አቤቤ ብር ለመዝረፍ ከፈለገች፣ የአዲስ አበባ መስተዳደር ብር መዝረፍ ከፈለገ ሲጀመር የገባ ገቢ አልገባም ይልሃል። በቃ ምን ታመጣለህ? አልገባም፣ ገቢ አልተሰበሰበም፣ ዘንድሮ ተጭበርብሯል ይላል። የገባ ገቢ ከማጭበርበርና መጀመሪያ ብሩ አልገባም ከማለት የት ይሻላል? እኔ እኮ ሰርቼም አውቃለሁ። እኔ ለምሳሌ ስማኝ፣ እኔ ማለት ነው ከዚህ በፊት ሰርቼ አውቃለሁ፣ አጭበርብሬም አውቃለሁ። ሲጭበረበር በእውቀት ነው እሺ የሚጭበረበረው። ዝም ብሎ እንደዚህ ሜዳ ለሜዳ ዝርግፍግፍ ተደርጎ አይደለም። ገባ? አሁን እኮ ከተማ ላይ እኮ multi ሚሊዮነሮች ቢሊዮነሮች አሉ፣ ህጋዊ በሆነ መንገድ ተከትሎ የሚያጭበረብሩ ማለት ነው። ገባ? መንግስት ማጭበርበር ከፈለገ ለራሱ ለዛ መንግስት ራሱ ዋና መንግስት አብላረገ እናንተ ምንም ነቂ አይደላችሁም ማለት ነው። እነሱ ማጭበርበር ከፈለገ እንደዛ አይደለም የሚጭበረብረው ነው ቃሉ። ዋይ አነ ሲጭበረበር እንደዛ አይደለም። እኛ እኮ እናውቃለን። ታክስ ላይ የሚያጭበረብሩ ሚሊዮነሮች እናውቃቸዋለን። ጉምሩክ ላይ የሚያጭበረብሩ ሚሊዮነሮች እናውቃለን። ህግና ህግን ተከትለው ቀስ ብለው የሆነች ቦታ ላይ ብቻ ቅይስ ብለው መልስ ይላሉ። ገብታ ቅይስ ብለው ምልስ ይላሉ። እንደዛ ነው የሚጭበረበረው እንጂ ዝም ብሎ አደባባይ ላይ 2.2 ቢሊዮን ብር ለልማት አውጥቻለሁ፣ ከዛ በኋላ 1 ቢሊዮን ሰርታ 1 ቢሊዮን ዘረፈችን አይነት stuff እንደዚህ እንደና ወይ እናንተ ባለስልጣኖች እኮ ዝም ብሎ ጅላንፎ አድርጋችሁ ነው እንደምታስቡት።
ስለዚህ በዚህ መልኩ አይደለም ተጭበርብሯል። እሺ ሊጭበረበር ይችላል፣ እኔ አላቅላችሁም። ግን 2.2 ቢሊዮን ብር በዚህ መልኩ አይደለም የሚጭበረበረው። መጀመሪያውኑ ስራው ሲጀመር ለምሳሌ ልንገርህ፣ ዝም ብለህ አንድ ዝም ብለህ ማይረባ አንድ ሞኝ የሆነ ሰው እንኳን ከንቲባ ቢሆን፣ አዲስ አበባ ከንቲባ ቢሆን፣ እንኳን አዳነች አቤቤ ቀርቶ ማለት ነው። እናንተ ልንገራችሁ ሲጀመር ማለት ነው። አሁን የሆኑ ሰዎች በሆነ ነገር አክርፋችሁ ነው አይደለም? በዛች ነገር አክርፋችሁ ነው አይደል? በሁሉ ነገር ጸብ የጀመራችሁ ቤታ ነገር ልትል ነው ተነቃቃን አይደለም? ለማንኛውም ማለት ነው በአንድ ነገር ሰው አልተስማማም ማለት በሁሉ ነገር ይጣላል ማለት አይደለም። ገባ? በቃ ለምሳሌ አሁን አንድ ባል ለምሳሌ ሚስቱ ሽሮ አልጣፈጠም ማለት መልኳ አያምርም ማለት አይደለም። ሽሮሽ አልጣፈጠም ካልካት አንቺ ፊት አይንሽም አያምርም፣ አፍንጫሽም አያምርም፣ ቁመትሽም አያምርም፣ shape ሽም አያምርም ልትላት አትችልም። ያልተስማማችሁት በቀረበው በእራት በወጡ ብቻ ነው። ስለዚህ አዳነች አቤቤ ጋር በሆነ ነገር አልተስማማችሁምና በሁሉም ነገር አትስማምም ማለት አይደለም። እሺ ረጋ በሉ፣ ረጋ በሉ በእናታችሁ። ወይ መሰቃየት እና እኔ ምን ልላችሁ ነው የፈለግኩት? አዳነች አቤቤ ጥብቅና ልቆምላት መስሎ ነው? ምን አገባኝ? ይመለከተኛል? እኔ አይመለከተኝም እኮ፣ ገባ? ቁጥረኛ በለኝ በእናትህ። ደግሞ እናንተ የምታውቃት አንድ አማርኛ ልጅ እሷን ብቻ ነው የምትዘፍኑት። የእንትና ቁጥረኛ ስንት ተከፍሎ ነው ስንት ተከፍሎ ምንም ሳይከፈልኝ እናገራለሁ። ለመቃወምም ለመደገፍም ክፍያ አያስፈልግም። በቃ አንድ እንጀራ ነው የምንበላ። ለዚህ ምንም ማሽቃለጥ አያስፈልግም። ከማንም እግር መንበርከክ አያስፈልግም። ስለዚህ 2.2 ቢሊዮን ፈጅቷል አለች። አዎ፣ ምንድን ነው የተሰራው? መጀመሪያ አዳዲስ ፕሮጀክቶች ግቢ ውስጥ ተሰርተዋል። ታውቃላችሁ? ለዚህ ተሰርተዋል እና በጣም እጅግ በጣም ቅንጡ የሆነ ቤት እንትኑን ከንቲባውን የሚመጥን የከንቲባን ቢሮ የሚመጥን ጽድት ያሉ ነገሮች ተሰርተዋል ውስጡ ማለት ነው። አዳዲስ ፕሮጀክቶች ተሰርተዋል። ቲያትር ቤት ታድሷል። ህንፃዎች ተጨማሪ ተሰርተዋል። እና ስለዚህ በዚህ ስራ ነው የተሰራው። እዛ ውስጥ ገንዘቡ ከፍ ያለ ገንዘብ ሊወጣ ይችላል፣ ዝቅ ያለ ገንዘብ ሊወጣ ይችላል። ስለዚህ ያ ግን እኔ ዋና ነገር ለመናገር የፈለኩት ምንድን ነው፣ 2.2 ቢሊዮን ብር አውጥቻለሁ ብሎ መስተዳደሩ ሲናገር የስራውን ትልቅነት ለማመላከት የወጣውን ገንዘብ ለህብረተሰቡ ለማሳወቅ ነው እንጂ ለማጭበርበር ከተፈለገ በዚህ መንገድ አይደለም የሚጭበረበረው ለማለት ፈልጌ ነው። በቃ ትልቅ ነገር እዚህ ላይ ብቻ አስምሩበት። ሲጭበረበር ለምን ሰርታችሁ የምታቆም ከሆነ ያው ነገርካችሁ። በአሁኑ ሰዓት construction ምን ያህል ገንዘብ እንደሚፈጅ፣ አንድ ቤት አሁን ሶፋ ምናምን ለዚህ kitchen cabinet 160,000 ብር እየፈጀ እንደሆነ ታውቃላችሁ? በአሁኑ ሰዓት በአሁኑ ታውቃላችሁ? አታውቁም። ታዲያ በማታውቁት ጉዳይ ላይ ነው እያደረካችሁ ያሉት። 160,000 ብር ይፈጃል። አሁን ሶፋ፣ ከዛ kitchen cabinet፣ ከዛ መመገቢያ ጠረጴዛ ምናምን፣ ከዛ የመሬት ወለሉ ምናምን 160,000 ብር ፈጀ። አንድ ግለሰብ ሳሎን ማለት ነው። ስለዚህ ይሰራ ከተባለ ደግሞ አሁን እንደምታውቁት ዝም ብሎ የዛሬ የዛሬ ስራ አይደለም የሚሰራው። የመንግስት መስሪያ ቤት ሲሰራ በስነ ስርዓት መሰራት ስላለበት በስነ ስርዓት ይሰራል። ዘመን ተሻጋሪ ሆኖ ነው መሰራት ያለበት አይደለም እንዴ? የአንድ ቀን የዕለት ሰው መሆን አያስፈልግም። ስለዚህ ስራ በስነ ስርዓት ተሰርቷል። 2 ቢሊዮን ይፍጅ አይፍጅ እሱ auditing ይፈልጋል፣ ኦዲተር ያስፈልጋል። አሁን እኮ ያ ብር ወጣ ሲባል ዝም ብሎ ፌስቡክ ላይ ወይ ቲክቶክ ላይ መቀደድ ሳይሆን ምንድን ነው የወጣው፣ የተሰራ ስራ ምንድን ነው፣ ግምገማ ያስፈልጋል። ገለልተኛ ሰው አይቶ ገምግሞ እውነት ነው፣ አይ ይህን ያህል ብር ፈጅቷል፣ አይ ይህን ያህል ብር ተበልቷል ነው እንጂ ዝም ብሎ ቁጥር ጠርቶ አትደንግጡ። ለቢሊዮን ዋይ ለቢሊዮን አትደንግጡ። ስለዚህ አሁን ለምሳሌ ቤተ መንግስት ከዚህ በፊት መንግስት ሰርቷል። አሁን በሚሊዮን የሚቆጠር ገንዘብ እያስገኘ ነው ለሀገራችን። አንድነት ፓርክ በሚሊዮን የሚቆጠር ገንዘብ እያስገባ ነው። እንደዚህ ደግሞ ወዳጅነቱ እንደዚህ ገንዘብ እያስገባ ነው። አገሩን አጽድቶታል። መንግስት እየሰራ ያለ ስራ ሁሉ ለሀገሪቱ አስፈላጊ ከሆነ ይሰራል። ችግር ካለ ደግሞ በ auditing ነው እንጂ ዝም ብለህ ኦዲተሮች በሌለበት ዝም ብለህ አንተ ዝም ብለህ ቲክቶክ ላይ 2.2 ቢሊዮን እንዴት ሊሆን አይችልም በጭራሽ። እንዴ ያየው ነገር አለ፣ የተሰራውን የገባውን እቃ የተገዛውን ምንድን ነው። በነገራችን ላይ ኮንትራት ነው የተሰጠው። የአዲስ አበባ መስተዳደር ለጣሊያን company ዎች ነው ኮንትራት የተሰጠው። እነዚህ company ዎች ውል አላቸው። በውል መሰረት ነው የሚሰራው። እነሱን መጠየቅ፣ መረጃውን መሰብሰብ፣ በእውቀት ተናገሩ ከሆነ ካልሆነ እሺ፣ እንደዚህ ነው ጎበዞች። እኔን አታደርቁኝ። ለማንኛውም አሁን ከዚች እንደወጣ አዳነች አቤቤ 1 ሚሊዮን ትሰጠኛለች። እንደዚህ ነው የሚመስላችሁ? ወይኔ ወይኔ ወይኔ! እንደዚህ አይነት እኮ አይደለም አሰራሩ፣ እንደዚህ አይደለም ቀርቷል። እንደዚህ አይነት ነገሮች ቀርቷል። እንደዛ ቢኖርም ደግሞ እኔ ማቀላችሁ ነገር የለም። ደግሞ በዚህ እንዳትጠረጥረኝ። ለዚህማ ብር ተከፍሎት ነው ይላሉ። ብር መከፈል አያስፈልግም። መናገር የሚገባን ትናገራለህ። እኔ ብር ጠፋ አልጠፋ ውስጥ አልገባውም። የገመገማችሁበት መንገድ ግን አስቀያሚ ነው። እንዴት ነው የምገመግሙት? ለምሳሌ የዛሬ 7ና 8 ዓመት በፊት ተገንብቶ አሁን የተመረቀ ህንፃና የዛሬ ዓመት ተጀምሮ ዛሬ ያለቀው ህንፃ አንድ ነው። ገበያ አንድ ነው። ብረቱ አንድ ነው። ሲሚንቶ አንድ ነው። መስታወት አንድ ነው።
10 እጥፍ እኮ ጨምራል እኮ አሁን በአሁኑ ሰዓት ላይ እኮ የዛሬ 10 ዓመት የተጀመረ አሁን 10 እጥፍ ጨምራል። ቢያንስ የዛሬ 5 ዓመትና ዛሬ ማለት ነው ቢያንስ ቢያንስ construction material ቢያንስ አራትና አምስት እጥፍ ጨምራል። ስለዚህ በ500 ሚሊዮን ሊያልቅ የሚችለው ፕሮጀክት በ2 ቢሊዮን ያልቃል ማለት ነው፣ አምስት እጥፍ ሲጨምር። ስለዚህ ከዛም በላይ ይፈጃል። እና ምን ለማለት ፈልጌ ነው፣ እሱ ግምገማችን በእውቀት ይሁን እንጂ ዝም ብለህ ቆጠራ እንትን ብለህ የሆነን ፎቅ ከሆነ ህንፃ፣ የሆነን ህንፃ ከሆነ ህንፃ ጋር አታጎለባብጠው። እና auditing ያስፈልጋል። የተሰራውን ስራ መጀመሪያ የምትተቹ ሰዎች፣ በተለይ አንዳንዶቻችሁ፣ በተለይ አብዛኛው የምትታወቁ አላችሁ ማህበራዊ ድረገጽ በተለይ ቲክቶክ ላይ የምትታወቁ ከመንግስት ጋር አብረን ካላጋሳን አብረን ካልፈሳን ስትሉ የነበራችሁ ሰዎች ድንገት መቀየራችሁ ደብረኛል፣ ደብረኛል። እሺ በእውነት አንዳንዶቻችሁ ሃይማኖት ጥግ ይዛችሁ፣ አንዳንዳችሁ የብሔር ጥግ ይዛችሁ፣ አንዳንዶቻችሁ እንደዚህ አይነት ነገር እንደዚህ ይደብራል። በምክንያት ተቃውሞ፣ በምክንያት ደግፎ ለማለት እፈልጋለሁ። ለማንኛውም ይህንን ለማለት የፈለግነው ዛሬ ስለ ሰማችን በጣም እናመሰግናለን ጓደኞቻችን። Peace።